ውድ የጌታ ወገኖችና የእግዚአብሔር ቤተሰቦች፣ እግዚአብሔር ስለ ሁሉ ነገራችን መልስ አለው። ሐሳቡንም የጠቀለለው በቅዱሳት መጻሕፍት ነው። ስለዚህ ይህ የ YouTube channel ዋና መልእክቱ መልስ ወዳለው ቅዱስ መጽሐፍ እንድንመለስ ስለሆነ ስለ ሕይወታችን፣ ስለ እምነት መሰረታችን፣ ስለ ማህበራዊ መስተጋብራችን፣ ስለ ነፍሳችን እውነተኛ ምግብ፣ ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር። ቀጣይ መልእክቶችን ለማግኘት subscribe ያድርጉ፣ share ም ያድርጉ፣ like በማድረግ የቻናሉ ቤተሰብ አባላት ይሁኑ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን እግዚአብሔር ለጌታችንና መድኃኒታችን ለሆነው ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አውቃለሁ በኢየሱስ ልደት ዙሪያ ብዙ ጥያቄዎች አሉ። አንዳንድ ሰዎች ለምን በፈረንጅና በአበሻ ተለያየ ብለው ይናገራሉ። በዓሉ እንዲከበር ማን ነው ይህን ሰይጣናዊና ባዕድ አምልኮን ያመጣብን ብለው የሚቃወሙም አሉ። አንዳንዶቹ ደግሞ ትክክለኛ ቀኑ ታህሳስ 29 ወይም 28 መሆኑን ምን ማረጋገጫ አለን ብለው ራሳቸውን ጥያቄ ውስጥ ይከታሉ። እነዚህ ጥያቄዎች በዓለማችን ላይ እንዳሉ እናምናለን። እኔም እረዳለሁ። ዛሬ የቀረብኩት ለእናንተ ለእነዚህ ጥያቄዎችና ሀሳቦች መልስ ለመስጠት አይደለም። ታዲያ ለምን መጣ ልትሉኝ ትችላላችሁ። አዎ፣ የመጣሁት ልደቱን አስታኮ አንዳንድ ጊዜ የተዛቡ ሀሳቦችን ለማረምና እኛ ደግሞ በማይሆን ቦታ ተገኝተን በሌሎች ላይ ለመፍረድ ወይ ሌሎችን እንድንንቅ የሚያደርግን መልእክት ይዤላችሁ መጥቻለሁ። የማያከብሩ ሰዎች አሉ። ምክንያት አላቸው። ከላይ የዘረዘርኳቸው ምክንያቶችን ያቀርባሉ። ላለማክበር ልባቸው አምኖ ከፈቀደ፣ ሕሊናቸው ካልወቀሳቸው፣ ለክርስቶስ እንገዛለን ያሉበትን መንፈሳዊ ሕይወታቸውን ካላናጋባቸው፣ አእምሯቸው ደግሞ ካልወቀሳቸው እንደ መጽሐፍ ቅዱስ አካሄድ ነጻነት አላቸው። ባያከብሩትም ምንም ክፋት የለውም፣ መጽሐፍ ቅዱስ ይደግፋቸዋልና። ነገር ግን እነዚህ ሰዎች ስለማያከብሩ የሚያከብሩትን የመናቅ፣ በሚያከብሩት ሰዎች ላይ የመፍረድ ስልጣንም ኃላፊነትም እንደሌላቸው ሊረዱ ይገባል ማለት ነው። የሚያከብሩ ሰዎች ደግሞ ምክንያት አላቸው። ጌታችን ኢየሱስ ክርስቶስ የምናመልከው ጌታ እንኳን የሰው ልደት በየዓመቱ ይታሰባልና እኛ ጌታ ብለን የምናከብረው ቃል ስጋ ሆነ፣ እግዚአብሔር በሰዎች መካከል ተገኘ፣ ጸጋና እውነትን ተሞልቶ በእኛ ዘንድ ያደረበትን ታሪክ መታሰቢያ አድርገን ብናከብረው ችግር የለውም። ይልቅስ ወደ እግዚአብሔር እንድንጠጋጋ፣ በታሪኩ ውስጥ መለኮት ለእኛ ያለውን ቅርበት እንድንረዳ ስለሚያደርገን እናከብረዋለን የሚሉት አሉ። እኔም ከነዛ ወገን ስለሆንኩ የምናከብር አለን ለማለት እደፍራለሁ። እንግዲህ በእነዚህ ሁለት ሰዎች መካከል ልዩነት ይኖራል። ልዩነቱም በመጽሐፍ ቅዱስ ሐሳብ የተጠበቀ ነው። ሁለቱም ነጻነት አላቸው። ነጻነታቸውን ግን ለክፋት ወይም ለስጋ ሐሳብ መሸፈኛ ማድረግ እንደማይገባቸው መጽሐፍ ቅዱስ ይከለክላል። እስቲ ሐዋርያው ጳውሎስ ለሮሜ ክርስቲያኖች በ14ኛው ምዕራፍ ከቁጥር 1 እስከ 6 አንድ በአንድ እናንብብና ቁጥር 10 እና 18ን እንደ መደምደሚያ ደግሞ እንጠቀም። እንዲህ ይላል፣ ሮሜ 14 1 ጀምሮ፣ በእምነት የደከመውንም ተቀበሉት፣ በሐሳቡም ላይ አትፍረዱ። ሁሉን ይበላ ዘንድ የተፈቀደለት አለ፣ ደካማው ግን አትክልት ይበላል። የሚበላ የማይበላውን አይናቀው፣ የማይበላውም በሚበላ ላይ አይፍረድ፣ እግዚአብሔር ተቀብሎታልና። አንተ በሌላው ሎሌ ላይ የምትፈርድ ማነህ? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። ይህ ሰው አንድ ቀን ከሌላ ቀን እንደሚሻል አድርጎ ያስባል። ሌላ ሰው ደግሞ ቀን ሁሉ አንድ አይነት እንደሆነ ያስባል። እያንዳንዱ በገዛ አእምሮው አጥብቆ ይረዳ። የግል ጉዳይ መሆኑን ያጠብቃል ማለት ነው። ቀንን የሚያከብር ለጌታ ብሎ ያከብራል።
የሚበላም እግዚአብሔርን ያመሰግናልና ለጌታ ብሎ ይበላል፣ የማይበላም ለጌታ ብሎ አይበላም፣ እግዚአብሔርንም ያመሰግናል። አያችሁ፣ ለሁለቱም ነፃነት አላቸው። ቀንን የማክበርና ያለማክበር ጉዳይ ምክንያታቸው እነሱን ያሳምን እንጂ፣ ከእግዚአብሔር ጋር ያላቸውን relation አያበላሽ እንጂ፣ እግዚአብሔርን ደስ የሚያሰኝ ሕይወት ብቻ ይኖሩ እንጂ ቀናትን በዓል አድርጎ በማክበርና ባለማክበር ምክንያት እግዚአብሔር የሚፈርድባቸው ነገር የለም። እኛም እግዚአብሔርን ወክለን ለመናቅም ለመፍረድም ስልጣኑ እንደሌለን ያስገነዝበናል ማለት ነው። እዚህ ቃል ላይ ብዙ ግልጽ ክልከላና ግልጽ ፈቃድ ያልተሰጠባቸው ጉዳዮች ተዘርዝረዋል። ስለ መብል፣ አንዳንድም ስለ መጠጥ፣ እዚህ ላይ ደግሞ ቀናትን ስለማክበር፣ ሌሎች ጠለቅ ስንል ደግሞ እስከ ጾም፣ እስከ ጋብቻ፣ እነዚህ ጉዳዮች የ private ጉዳዮች ናቸው። ከግለሰብ አማኝ እስከ ቡድን እስከ አንድ ማህበረ ምዕመናን ድረስ ሊዘልቁ ይችላሉ። እስከ ተስማሙ ድረስ፣ በመንፈሳዊ ሕይወት እድገት ይሰጠናል ብለው የተስማሙበትን እስከፈጸሙ ድረስ፣ ከእግዚአብሔር ቃል ጋር በማይቃረን ሁኔታ ተስማምተው የእግዚአብሔርን ክብር እያሰቡ ለሰውም እየተጠነቀቁ ባደረጉት ልክ ማንም የሚፈርድባቸው የለም። የመጽሐፍ ቅዱስ አዋቂዎች እነዚህ ግልጽ ክልከላና ግልጽ ፈቃድ ያልተሰጠባቸው ጉዳዮችን አዲያፍራ ብለው ይጠሩታል። ያልተከለከሉ፣ ያልተፈቀዱ፣ ነገር ግን በክርስትና ነጻነት ውስጥ ሰዎች ቅድስናቸውን እየጠበቁ፣ ለስጋቸው እየተጠነቀቁ፣ እግዚአብሔር ስም እንዳይሰደብ በማያደርግ ሁኔታ የግል ነጻነታቸውን ተጠቅመው ሌላውን በማያሰናክል መንገድ መፈጸም እንደሚችሉ ነጻነት ይሰጣል ማለት ነው። ለዚህ ነው ለመፍረድም ለመናቅም እድል ለሌላ የማይሰጠው ማለት ነው። እንግዲህ ዛሬ የተገናኘነው በልደት ምክንያት ነው። የጌታችን የኢየሱስ ክርስቶስ ልደትን ለማሰብ ነው። ስለዚህ በልደት መታሰቢያ አንድ ጥቅስን ልውሰድና እናንብብ። ጥቅሱ እንደዚህ የሚል ነው። አንድ በአንድ እንደ ሮሜው አላነባውም። እንደ ሮሜው አንድ በአንድ አላነባውም። ነገር ግን ማቴዎስ 2:1 ጀምረን ታሪኩን ብናነብ የኢየሱስ መወለድ ሄሮድስ የገሊላ አገረ ገዢ በነበረ ጊዜ እንደተወለደና በዚያ ዘመን ከሩቅ ምስራቅ ከሰብአ ሰገል የመጡ ጠቢባን በኮከብ ተመርተው ኢየሩሳሌም ድረስ ደርሰው በሰፈር ቀርበው ጥያቄ እንዳቀረቡና ጥያቄው ለሄሮድስም ለኢየሩሳሌም ሰዎችም የድንጋጤ ምክንያት እንደነበር መጽሐፍ ቅዱስ ይናገራል። እናንተ አንብቡ። ማቴዎስ 2 ከ1 ጀምሮ ወደ ታች ማንበብ ትችላላችሁ። ከዛ በኋላ ሄሮድስም ደነገጠ፣ የኢየሩሳሌም ሕዝብም ደነገጠ። ምን አይነት ዜና ነው? የአይሁድ ንጉሥ የተወለደው የት ነው የተባለው? በንጉሥ እያለ በንጉሥ ቤት መረጃ ሳይኖር የአይሁድ ንጉሥ የተወለደው የት ነው የሚል ጥያቄ ሲነሳ ሌላውንም እነሱን ልንፈርድ አንችልም፣ ያስደነግጣል። ወይ ንጉሥ ቤት መሆን አለበት ወይ እዛ ቤተ ዘመድ ውስጥ መሆን ነበረበትና መረጃ በሌለበት እንደዚህ አይነት ዜና እውነትም ያስደነግጣልና ንጉሱ በልቡ ክፉ ቢያስብም ንጉሥ ተወለደብኝና ይህ ንጉሥ ሊሆን አይገባውም የሚል የውስጥ ሐሳብ ቢኖረውም ነገር ግን ትክክለኛ መረጃን ማግኘት ፈለገ። ወገኖች፣ ከሱም አንድ ነገር እንማራለን። ትክክለኛ መረጃን ማግኘት መንፈሳዊነት ነው። ምን ነው ያደረገው? አንደኛ የአይሁድ ባህልን በደንብ ያውቃል። አይሁድ የተስፋ ቃል እንዳላቸውና ነፃ የሚያወጣቸው መሲህ እየጠበቁ እንደሆነ ይረዳል። ገዢ ቢሆንም ባህሉን ይረዳል። ስለዚህ ይህ ጥያቄ የአይሁድ ነገር ጋር ስለተያያዘ ምናልባትም የአይሁድ ሰዎች ስለዚህ አይነት ስለሚወለደው ንጉሥ የተስፋ ቃል ሊኖራቸው ይችላልና የትንቢት መጽሐፍቶቻቸው ሊታዩ ይገባል የሚል እምነት ነበረው። እርግጠኛ ነበረ። ከዛ እርግጠኛ እንደነበረ ምን አደረገ? ጥያቄውን ወደ ካህናት አለቆችና ወደ ጻፎች መራ። ይህን ነገር ፈልጉልኝ፣ አገላብጣችሁ ከመጽሐፍ አምጡልኝ አላቸውና አሳይመንትን ለካህናት አለቆችና ለጻፎች ሰጠ። እነሱም የትንቢት መጽሐፍትን አገላብጠው አገላብጠው ይመስለኛል ትንቢተ ሚክያስን አገኙ። ምክንያቱም ቁጥር 5 እና 6 ላይ የተጻፈው ሚክያስ ላይ የተገኘውን ጠቅሰው ነው ያመጡትና እንዲህ አሉ። የሆነ ፍንጭ አግኝተናል ከቅዱሳት መጻሕፍት፣ ከትንቢተ ሚክያስ የሆነ ነገር አግኝተናል። ጥቅሉን አምጥተው እንዲህ አሉ። እንዲህ የሚል ጥቅስ አለንና ከዛ መረዳት የምንችል ይመስለናል። ንጉሥ ሄሮድስ ሆይ እንደሚል ጥቅስ አግኝተናል። አንቺ ቤተልሔም ሆይ የይሁዳ ምድር፣ ከይሁዳ ምድር ገዢዎች በጣም ያነስሽ ብትሆኚም ለእስራኤል ሕዝብ መስፍን የሚፈርድ ካንቺ ይወጣልና ደስ ይበልሽ የሚል ቃል አግኝተናልና በዚህ ቃል መሰረት ይመስለናል ቤተልሔም መሆን አለበት። ንጉሥም እርግጠኛ ሆነና የካህናቱን መልስ ወሰደ፣ ለጠቢባን ነገረ። ጠቢባን ይህን ቃል ወስደው ወደ ቤተልሔም አመሩ። ልክ ቃሉን ወስደው መንገዳቸውን ሲቀጥሉ ይመራቸው የነበረው ኮከብ መጣ። ከቃሉ ጋር በሚስማማ መልኩ መጣ። ቀድሞም ይመራቸው የነበረው ኮከቡ ነበር። ምን ስህተት ፈጠሩ ጠቢባኑ? ሰፈር ደርሰው ኮከቡን መከተል ሲገባቸው ከኮከቡ ላይ ዓይናቸውን አነሱና ሰዎችን መጠየቅ ጀመሩ። ከእግዚአብሔር ላይ ዓይናችን ባነሳን ቀን፣ ሰዎች ላይ ዓይናችን ባደረግን ቀን የእግዚአብሔር ሐሳብ እንደምንስት ትክክለኛ ምሳሌና ትምህርት ይሰጠናል። ወደ መጽሐፉ ደግሞ ስንመለስ፣ ወደ ሚመራን መሪያችን እንደሚመልሰን ይሄ ደግሞ ትምህርት ይሰጠናል። ቃሉን ሰሙ፣ ከዛ ተከተሉ፣ ኮከቡም ተስማምቶ መጣ። ኮከቡን ባዩ ጊዜ ይላል። የሚገርመው ኮከቡን ባዩ ጊዜ እጅግ ታላቅ ደስታ ተሰማቸው ነው የሚለው መጽሐፍ ቅዱስ። ከዛ ሄዱ፣ እውነትም እንደ ቃሉ መሰረት አገኙ። ሕፃኑን ኢየሱስን በግርግም ተኝቶ ከእናቱ ማርያም ጋር አገኙ። Reference ኡ ቃል ነው። በዛ ቃል ምሪት ሄዱ። ኮከቡ ማረጋገጫ ሰጣቸው፣ ሄደው አገኙ። አይ እናገኛለን። በቃሉ ምሪት የምን ከሆነ እግዚአብሔርን እናገኘዋለን። የምንፈልገውን የእግዚአብሔርን ሐሳብ እግዚአብሔር ራሱን እናገኘዋለን። ሄደውም ያደረጉት ምንድን ነው? ቱሪስቶች አልነበሩም። ሰገዱለት፣ አመለኩት፣ ስጦታዎችንም የከበሩ ስጦታዎችንም አቀረቡለት ይላል። ለዚህ ትምህርት እኔና እናንተ የምናገኝ ይመስለኛል። ከተለያየ ቦታ ወደ ቤተ ዘመዶቻችን፣ ወዳደግንበት ሰፈር፣ ያደግንበት ቤተ ክርስቲያን አካባቢ ሄደን በዓሉን ለማክበር ከተለያየ የአገሪቱ ክፍሎችና ከዓለም ገጽ የምንንቀሳቀስ ሰዎች ብዙ መስዋዕት ከፍለን፣ ብዙ ዋጋ ከፍለን፣ ብዙ ገንዘብ አፍሰን እንመጣለን። ነገር ግን ያ ሕይወት ሰጪ የሆነውን ጌታ አማኑኤል የተባለው ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ሆኖ በሰዎች መካከል ይኖር ዘንድ ጸጋንና እውነትን ተሞልቶ እኔና እናንተን ለማዳን የመጣውን እናመልከዋለን ወይ? ወይስ በዓሉን አሳበን ወጪ አውጥተን በመብልና በመጠጥ ተዝናንተን ጊዜያችንን እናባክናለን? ለተወለደው ለአይሁድ ንጉሥ ስግደት ይገባዋል፣ ስጦታ ይገባዋል። እግዚአብሔር ስጦታ፣ ብልጽግና፣ ውዳሴ፣ ምስጋና፣ ክብር የሚቀበል ጌታ መሆኑን መጽሐፍ ቅዱሳችን ያረጋግጥልናል። ክርስቲያን የሆናችሁ ያለ ልዩነት በየትኛውም አይነት ቤተ እምነት ውስጥ የሆናችሁ ለዚህ የተወለደው የአይሁድ ንጉሥ ለተባለው ፍጹም አምላክና ፍጹም ሰው፣ የደህንነታችን ራስ፣ የእምነታችን መሰረት እናም የሃይማኖታችን ጀማሪ እንዲሁም ፈጻሚ የሆነውን ጌታ ኢየሱስን እንገናኝ። በበዓሉ እሱን እናግኘው፣ በግላችን እናምልከው፣ የሚገባውንም ስጦታ እንስጠው። ፍጹም ደስታ በእግዚአብሔር ቤት ይሆናል። እኛም ከመላእክት ጋር ከእረኞች ጋር እድል አግኝተን ሰላም በምድር ክብር በአርያም ለእግዚአብሔር ብለን እናውጃለን። ይህም መልካም ዜና ነው። ልደቱ ይህንን ስለሚያስታውሰን እናከብረዋለን። መልካም በዓል ይሁንላችሁ። መልካም አምልኮ፣ መልካም ለንጉሡ ስግደት ይሁንላችሁ። ይህንን ያቀረብኩላችሁ እግዚአብሔር ስለሚወዳችሁ ነው። እኔም እወዳችኋለሁ። ተባረኩ።